ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ጣቢያ ነው። የተለያዩ መረጃዎችን ለማግኘት ትችሉ ዘንድ subscribe፣ like እና share ማድረጋችሁን አትርሱ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ። ዩናይትድ ስቴትስ ኢትዮጵያ ውስጥ ያለውን ግጭት በተመለከተ ከ3 አስርት ዓመታት ወዲህ ለየት ያለ የፖሊሲ አቋምን አሳውቃለች። አሜሪካ አዲስ አበባ በሚገኙ አምባሳደር ኤርቪን ማሲንጋ በኩል ባስተላለፈችው መልእክት ኢትዮጵያ ውስጥ ታጣቂዎችን ጭምር ያካተተ ሁሉን አቀፍ ውይይት እንዲደረግም አሳስባለች። አምባሳደሩ በሰብአዊ መብቶችና ውይይት የፖሊሲ ንግግር በሚል ርዕስ ያስተላለፉት መልእክት ግጭትን ለማቆምና ኢትዮጵያውያንን ለመርዳት ያለመ የዩናይትድ ስቴትስ የውጭ ጉዳይ ፖሊሲ አካል መሆኑንም አሳውቀዋል። በዚያው ሰሞን በኢትዮጵያ የስራ ጉብኝት ያደረጉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከኦሮሞ ተቃዋሚ የፖለቲካ አመራር፣ ከትግራይ ክልልና ከፌዴራል መንግስት ባለስልጣን ጋር ተነጋግረዋል። ከዩናይትድ ስቴትስ ማሳሰቢያ በኋላ የኢትዮጵያ መንግስት እንዲሁም የኦሮሚያ ነጻነት ሰራዊት ተወካዮች፣ የአማራ ፋኖና ትግራይ ክልል ያሉ ፖለቲከኞች በየፊናቸው መልስ ሰጥተዋል። ኢትዮጵያ ረዘም ላለ ጊዜ ከግጭት እፎይ ያለችበት ጊዜ የለም። የእርስ በርስ ጦርነት፣ ማንነት ተኮር ግድያና ማሳደድ፣ ብርቱ የሰብአዊ መብት ጥሰትና ጸረ ዲሞክራሲያዊ ድርጊቶች በተደጋጋሚ እንደሚፈጸሙ የመብት ተሟጋች በተደጋጋሚ ያሳውቃሉ። ዩናይትድ ስቴትስ በኢትዮጵያ ነፍጥን ያነገቡትንም ጨምሮ ሁሉም አካላት በብሔራዊ ምክክር ተሳትፈው እንዲነጋገሩ አሳስበዋል። የህገ መንግስቱ አጣሪ ጉባኤ የትግራይ ጊዜያዊ አስተዳደር ከህዳር 26 ቀን ጀምሮ ተግባራዊ ባደረገው አዲስ ደንብ ዙሪያ ምላሽ እንዲሰጥ መጠየቁ ተዘገበ። ደንቡ እንዲሻር ለጉባኤው የህገ መንግስት ትርጉም ጥያቄ ያቀረበው ቅድሚያ ለሰብአዊ መብቶች የተባለ ሲቪክ ድርጅት ነበር። አቤቱታው ደንቡ በህግ የፈረሰው የክልል ምክር ቤት ያወጣቸውን ህጎች ተፈጻሚነታቸው እንዲቀጥል አድርጓል የሚል ነው። ደንቡ ካስቀጠላቸው አዋጆች መካከል የክልሉን ፖሊሲ ኮሚሽን አፍርሶ ሌላ ኮሚሽን ያቋቋመውና በጦርነቱ አንሳተፍም ያሉ በርካታ ፖሊሶች የተባረሩበትና የጡረታ መብታቸው የታገደበት አዋጅ እንደሚገኝበት ዘገባው አመልክቷል። ከጥቅምት 24 ቀን 2013 እስከ ህዳር 30 ቀን 2015 ዓ.ም ሰራተኞች በውዝፍ ደሞዝ ዙሪያ የሚያቀርቡት አዲስ ክስ ታግዶ እንዲቆይ መደረጉም ሌላኛው አቤቱታ ነው ተብሏል። በኢትዮጵያ አዲስ የተዘጋጀ የሃይማኖት ጉዳዮች ረቂቅ አዋጅ በርካታ ጉዳዮችን መያዙ ተገለጸ። አንዱ የአምልኮና የመቃብር ቦታን የተመለከተ ሲሆን ረቂቅ አዋጅ ለሃይማኖት ተቋማት የመሬት አቅርቦት በመሬት አጠቃቀምና የሊዝ ህጎች መሰረት ይወሰናል ብሏል። ለአምልኮ ወይም ለመቃብር ቦታ በተጠየቀበት አካባቢ ለሃይማኖት ተቋማት ተመሳሳይ ዓላማ የተሰጠ ቦታ አለመኖሩ ወይም ደግሞ ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት ይገልጻል። በተለያዩ ቤተ እምነቶች መካከል ላይ የሚኖረው ርቀት ቢያንስ 500 ሜትር መሆን አለበት በሚልም ይደነግጋል። ትምህርትና የሃይማኖት ተግባራትን በተመለከተ ረቂቅ መደበኛ ትምህርት በሚሰጡ የመንግስትና የግል ተቋማት የሚሰጠው ትምህርት ሃይማኖታዊ ይዘት የሌለው መሆን አለበት ይላል። በትምህርት ተቋማት ቅጥር ግቢ ውስጥ ሃይማኖታዊ ትምህርት ማስተማር ወይም በቡድን ማምለክ ፈጽሞ የተከለከለ ስለመሆኑም ይገልጻል። ሌላው ረቂቅ ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶች ጥቅም ላይ ሊውሉ እንደሚገባም ይደነግጋል። ከአለባበስ ጋር በተያያዘ የእስልምና ጉዳዮች ጠቅላይ ምክር ቤት ሃይማኖታዊ ምልክቶችን እንደ ቤተ እምነቱ አስገዳጅ ህግጋቶች ልዩ ሁኔታዎች እንደሚኖሩ መደንገግ ሲገባ ሙሉ በሙሉ ከትምህርት ስራ ገበታ የሚያስገድድ ድንጋጌዎች መያዙ አግባብ አይደለም በማለት ለሰላም ሚኒስቴር አስተያየት ቅሬታና የመፍትሄ ሀሳብ ልኳል። የመንግስት ስራ ኃላፊዎችን በተመለከተ መንግስትን ወክለው በሃይማኖት በዓላት አከባበር ላይ መገኘት እንደሚችሉም ተጠቁሟል። በየትምህርት ቤት፣ በመኖሪያ ቤትና በሕክምና ማዕከላት አካባቢ የሚደረግ አምልኮን በተመለከተም በአካባቢ ጥበቃ ሕግ የተቀመጠውን የድምጽ መጠን ያከበረ መሆን አለበት ብሏል። ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በህዝብ መሰብሰቢያ ቦታዎች መፈጸም እንደማይቻልም ተቀምጧል። የወንጌል አማኞች አብያተ ክርስቲያናት ካውንስል ይህ በልዩ ሁኔታ በወንጌል አማኞች ላይ ጫና የሚፈጥርና ህገ መንግስታዊ ያልሆነ መሰረት የሌለው በመሆኑ መስተካከል ይኖርበታል በማለት ለሰላም ሚኒስቴር ደብዳቤ ልኳል። የሶማሌላንድ ራስ ገዝ ፕሬዝዳንት ሙሴ ቢሂ ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት የዓለም አቀፍ የንግድ መርከቦች እንቅስቃሴ ደህንነት አስተማማኝ ለማድረግ ያስችላል ማለታቸውን ፋይናንሻል ታይምስ ጋዜጣ አስነብቧል። በስምምነቱ መሰረት ኢትዮጵያ ሶማሌላንድ ውስጥ የባህር ኃይል ጣቢያ ከመገንባት በተጨማሪ የንግድ መርከቦች እንደሚኖሯትና ሶማሌላንድም ከኢትዮጵያ የሀገርነት እውቅና እንደምታገኝ ቢሂ መናገራቸውን ዘገባው አመልክቷል። ቢሂ ስምምነቱን ተግባራዊ ከሆነ በኢትዮጵያና ኤርትራ መካከል በባህር በር ሳቢያ ግጭት እንዳይቀሰቀስ ያደርጋል ማለታቸውም ተገልጿል። በመግባቢያውም ስምምነት ውስጥ ተሳታፊ የሆኑ አንድ የኢትዮጵያ ባለስልጣንም ስምምነቱ ተግባራዊ ይሆናል ብለው ተስፋ እንደሚያደርጉም ጠቁመዋል። በሱዳን በሁለቱ ጀነራሎች በቀጠለ ውጊያ በ2 ሳምንታት ጊዜ ውስጥ ከ120 በላይ ሲቪሎች መገደላቸው ተሰማ። በውጊያው ምክንያትም ወደ 100 የሚጠጉ ሱዳናውያንም መቁሰላቸው ታውቋል። ድንበር የለሽ የሐኪሞች ቡድን የአሶሺየትድ ፕሬስ እንዳለው ውጊያው ተፋፍሞ የቀጠለው ከዳርፉር በስተሰሜን አቅጣጫ በምትገኘው አልፋሻር በተባለች ግዛት ነው ካሉ በኋላ በውጊያው ምክንያት በሺዎች የሚቆጠሩ ሲቪሎች ከአካባቢው መፈናቀላቸውንና ለከፍተኛ የምግብና የመጠለያ ችግር መዳረጋቸውን ቡድኑ ተናግሯል። ሁለቱም ተዋጊ ኃይሎች የሲቪል ዜጎችን ደህንነት እንዲጠብቁም ድንበር የለሽ የሐኪሞች ቡድን ጥሪ አቅርቧል። ለዛሬ ያልናቸው ዜናዎች እስካሁኖቹ ነበሩ። ሰላም